የክልሉ ገቢዎች ቢሮ ኃላፊ ወይዘሮ አለምነሽ ደመቀ በ2017 በጀት ዓመት በቀሪ ወራት የሚከናወን የንቅናቄ ሰነድ ባቀረቡበት ወቅት የገቢ አሰባሰቡን ውጤታማ ለማድረግ በርካታ ተግባራት የተከናወኑ ቢሆንም አሟጦ ከመሰብሰብና የታክስ ስርዓቱን ከማስከበር አኳያ ውስንነት መኖሩን ተናግረዋል። በተለይም ከመደበኛ ገቢ፣ ከማዘጋጃ ቤትና ውዝፍ ዕዳ አመላለስ ጋር ተያይዞ ውስንነት መኖሩን ገልጸው ከገጠር መጠቀሚያ ክፍያና ከእርሻ ስራ ገቢ ግብር ከ417 ቢሊዮን ብር በላይ ገቢ ለመሰብሰብ ታቅዶ በ7 ወራት ከ153 ሚሊዮን 852,189 ብር ብቻ መሰብሰቡ ቀጣይ ሰፊ ስራ የሚጠይቅ ተግባር መኖሩን አመላካች ነው ብለዋል።
አለው። የማዘጋጃ ቤት ገቢ በ7 ወር 1.8 ቢሊዮን ብር። እንግዲህ በጣም እቅዳችንም እኔ ሳየው ማዘጋጃ ቤት ላይ የታቀደው እቅዳችንም ጭምር በጣም አናሳ ነው። ነገር ግን ደግሞ እሱንም ለመፈጸም ምን ያህል ማነቆ ጠልፎ እየጣለን ነው። ማዘጋጃ ቤት በደንብ መነጋገር አለበት። ውዝፍ ዕዳን በተመለከተ ጠቅላላ ውዝፍ ዕዳ 459 ሚሊዮን 225,808 ለመሰብሰብ ታቅዶ ብር 293,644 ከ837 ሺህ የተሰበሰበ ሲሆን አፈጻጸሙም 64% ነው። የውዝፍ ዕዳም በተመሳሳይ መልኩ የተረሳ part ነው። የመረጃ ጥራት እንደተጠበቀ ሆኖ ከብር 170 ሚሊዮን በላይ ቀሪ ያልተሰበሰበ ለልማት ሊውል የሚችል ውዝፍ ዕዳ በበጀት ዓመቱ በ7 ወራት ውስጥ እንደባከነ፣ ቀጣይ ወራት ይሄ 170 ሚሊዮኑን ጨምረን የመሰብሰብ ኃላፊነት እንዳለብን ነው ቤቱ መውሰድ ያለበት።
ሐሰተኛ ደረሰኝ የመጠቀም፣ ግብይትን በደረሰኝ አለመፈጸምና መሰል ችግሮች ለገቢ አሰባሰቡ ማነቆ እንደነበሩ የንቅናቄ መድረኩ ተሳታፊዎች ተናግረዋል። በምክትል ርዕሰ መስተዳድር ማዕረግ የክልሉ ፋይናንስ ቢሮ ኃላፊ አቶ ተፈሪ አባተ እንደገለጹት የክልሉን የገቢ አቅም በይበልጥ ለማሳደግ የመረጃ ጥራት ላይ ትኩረት መስጠት፣ የቁጥጥርና ክትትል ስርዓቱን ማጠናከርና ደረሰኝ መስጠትና መቀበልን ባህል ማድረግ ያስፈልጋል ብለዋል።
አሁንም ደረሰኝ አይሰጥም የሚል ሪፖርት ይቀርባል። ለምንድን ነው የማይሰጠው የሚለው ነገር መጠየቅ አለበት። የሆነ አንድ ወቅታዊ ስራ ሳይሆን ባህል መሆን ካለበት በእኛ ክልል ከተሞች ላይ ደረሰኝ መስጠት መቀበል ባህል መሆን አለበት። ከዚህ ንቅናቄ መድረክ ውስጥ ባህል ማድረግ መውሰድ አለበት። ደረሰኝ መስጠትም መቀበልን እንደ ባህል ማድረግ አለብን በንግዱ ማህበረሰብ የሚለው ነገር ቢያዝ መሰረታዊ የሆነ ለውጥ ላመጣ ይችላል የሚል ሀሳብ አለኝ።
የክልሉ ርዕሰ መስተዳድር አቶ ጥላሁን ከበደ በገቢ አሰባሰቡ ላይ የሚታየውን ማነቆ በመቅረፍና ያሉንን ጸጋዎች አሟጠን በመሰብሰብ የገቢ አቅማችንን ማሳደግ እንደሚገባ አጽንኦት ሰጥተዋል።
ከ7 ወሩ እቅድ አኳያ 80%፣ ከአመቱ አኳያ 40 አካባቢ ነው። የበጀት አካል አድርገን ያወጅነውና የተሰበሰበው ስንመለከት ጉድለት አለ። የታክስ አሰባሰባችን ጥረት እያደረግን በምንሄደው በልፋታችን ልክ አይደለም የተሰበሰበ ያለው፣ ውጤታማ አይደለም። ባለፈውም ስለ ውጤታማ የታክስ አሰባሰብ ሶስቱ መስፈርቶችን አንስተን አውርተናል፣ ታስታውሳላችሁ። GDP tax ratio ኢኮኖሚ እያደገ ሲሄድ የምንሰበስበው ታክስ እየጨመረ መሄድ አለበት። ኢኮኖሚው እያደገ ሲሄድ ታክስን በዛው ልክ እያደገ መሄድ አለበት። የኛ እንደዛ አይደለም። Elasticity ማለት ለምንድን ነው የሆነው? የተጨማሪ እሴት ታክስ ውጤታማነት በምንፈልገው ልክ አይደለም። ባስቀመጥነው ስታንዳርድ ወይም ደግሞ ሊሆን ከሚገባ ስታንዳርድ ልክ አይደለም። አንደኛው መስፈርት ማለት ነው። ስለዚህ ጠቅላላ አድርገን ስንመለከት ጉድለት አለው።
በዞኖች የሚታየውን የገጠር መሬት መጠቀሚያ ገቢ ግብርና የማዘጋጃ ቤቶች ገቢ ግብር አሰባሰብ በቀጣይ ትኩረት ተሰጥቶት ሊሰራበት እንደሚገባ አሳስበዋል። ፍትሐዊ የሆነ ገቢ ለመሰብሰብ በየደረጃው የሚታዩትን ውስንነቶችና ለታክስ አሰባሰቡ ማነቆ የሆኑ ጉዳዮችን በመለየትና በማጥራት ተቋሙን ልናጠናክር ይገባል ብለዋል።